ካልሆነ ግን እምቢ ብላ የምታስቸግር ከሆነ ያው እሷን እዛው ጨርሷት ምናምን ብሎናል።
ማን የላከ? ምን ፈልገህ ነው ከእህቴ?
አልገባኝም።
ምን ፈልገህ ነው ከእህቴ? ና አልገባህም። ጓደኛ ተይዞልሃል። ከእሱ ጋር አንድ ላይ ታወራለህ። ምን ና ተንቀሳቀስ፣ ተንቀሳቀስ።
ኧረ ተውኝ። ኧረ ተውኝ።
ማን እንደላከ ምን እንደምፈልግ ከእህቴ ትነግረኛለህ።
አረ
ምንም ነገር ምንም ውሸት አልፈልግም ከዚህ በኋላ።
እሺ።
አመት ከ6 ወር ምናምን የሚል ነገር የለም።
እሺ።
ሰማኛ?
እሺ።
እውነታውን ንገረኝ። ማን የላከ? ምንድን ነው የምፈልገው ከእህቴ?
ምንም።
ምንድን ነው የምፈልገው?
እኔ የእህት ጓደኛ ነኝ። እህትህን ካወቅኳት 2 ሳምንት 3 ሳምንት አካባቢ ሆኖኛል። በጣም አሪፍ እህት ነው ያለች፣ ከሰው የምትግባባ፣ ከኔ ጋር ብቻ ለመግባባትም ለምንም ጊዜ አልፈጀብንም።
ካት ነገር አለ።
በሰላም ብትናገር አይሻልም ወይ?
እሷ ለምን አትናገርም?
ኧረ ምንም አላልኳትም። ገና እኮ አላናገርኳትም።
በቃ እኛ እኮ ምንም እንትን አላልናትም።
ለያያቸው፣ ለያያቸው፣ አንድ በአንድ ለያያቸው።
ዛሬ አይደለም እኮ፣ ልክ ትምህርት ከጀመርኩ በኋላ ራሱ ይከታተሉኝ ነበር። ግን ያው አንተ ማስጨነቅ ስላልፈለግኩ ነው ልነግርህ ያልፈለግኩት።
ብዙ ጊዜ የሚመስለኝ የሆነ ሌላ እንትን ምናምን ነገር፣ ሌላ like የተደበቀ ነገር ያላት ምናምን ነበር የሚመስለኝ። ግን ሳጣራ ስጠይቅ ምናምን ነገር ያንተ እህት መሆኗን አወቅኩኝ። እንደዚህ በእንትን ዙሪያ፣ በወንጀሎች ዙሪያ እንደምሰራ፣ ጋዜጠኛ እንደሆንክ ምናምን አወቅኩኝ። ብዙ ጊዜ የሚከተሉን ሰዎች አሉ። ወደ ቤት ስንመጣ ከ class፣ አንዳንዴም ስንሄድም ይከተሉናል፣ እናያቸዋለን።
ማን ነው ልጁ?
አታውቀውም ብንነግርህም አንተ።
የት አለ ታዲያ?
የለም፣ ዛሬ አልመጣም። እኛ ነበር የላከን።
እኛ ልናናግርለት ነበር።
እናንተ ልኳችሁ። እሺ፣ እንዴት አወቃት? እያካለልን እየፈለግን እያሳደድን ነበር ስንይዛቸው የነበረው። ዛሬ ግን እሷን ለማፈን በተዘጋጁበት እጅ ከፍንጅ ነው መያዝ የፈለኩት።
የት እንደሆነ ባላቅም ብቻ የሆነ ጭል ያለ ቦታ ነው። መኪናው ቆመ። ከዛ ስለ እሷ መጠየቅ ጀመሩ። ከዛ ደነገጥኩኝ። ማለት ምን ብዬ ነው ይዣት የምሄደው?
ይህን ነገር ነግረሻታል? እሷ
አልነገርኳትም። አመጣጤም ለዛ ነው።
ለምንድን ነው እህቴ እዚህ እንደመጣ የፈለከው?
ኧረ አይደለም፣ ለሌላ ጉዳይ ነው።
እህቴ ለምንድን ነው እዚህ እንደመጣ የፈለከው? ለምንድን ነው እህቴ እዚህ እንደመጣ የፈለከው?
የነገርኩሽን አስቢበት ሲለኝ በቃ በጣም ደነገጥኩኝ። ብቻ ወንድሜን ግባ ምናምን ብዬ አስገባሁት። እነሱም ወዲያውኑ ሄዱ።
ኧረ brother፣ አንቺ እንዳሰብሽው እኮ አይደለም።
ምንድን ነው እኔ እንዳሰብኩት? እኔ ያሰብኩት ምንድን ነው? ምንድን ነው እኔ ያሰብኩት?
እኛ ክፋት አስበን ምናምን አይደለም የመጣ ነው። ልጁ ያፈቅራታል።
የዛሬ 2 ዓመት አካባቢ።
አይ እኛ እኮ ይኸውልህ ብዙ ሰው ጋር እሱ
እኮ እነዚህ ልጆች ሲታገቱ እናንተ ነበር።
እናውቃቸዋለን brother፣ እናውቃቸዋለን። ያኔ
ሰዎች አሁንም ሊተውኝ አልፈለጉም። ከዛ ይኸውልሽ አንቺ ተረጋጊ።
እነማን ናቸው? እነማን ናቸው? እኔ እኮ በማላውቀው ነገር እኮ ነው ቤተሰቤን ጓደኛዬን ላጥ የደረስኩት።
እሺ። ያውና ያውና፣ ቆይ፣ ና ና ና ና ና ና ና ና ና። ማን ነበር ያገኘሽ? ማን ነበር ያናገረሽ? ወንድምሽን ሲይዙ ሲያየሽው ማን ነበር? የትኛው ነው?
መጀመሪያ ቀን መኪና ውስጥ ይዞኝ የገባው እሱ ነው።
እሱ።
አንተ አታውቀውም። ስሙን ብነግርህ መስፍን ነው የሚባለው። አንተ አታውቀውም እና እና በቃ እኛ ምን
አታውቀውም። መስፍን የላካችሁ?
ከዛ ቪዲዮ እየቀረጽኩ ለሱ መስጠት ጀመርኩ።
ምን አይነት ቪዲዮ ነው የምትቀርጪው?
ይህ መረጃ እንግዲህ ወሳኝ የሆነ መረጃ ነው የያዝነው። እንግዲህ ለማየት እንዴት እንደሚዘገንን አስበው እንግዲህ።
እና ያው እነሱ ላይ በጣም target አድርገን ነበረ። ያው እነሱ ብራቸውን እንትናቸውን ለመውሰድ።
ይህን ነገር ማን በበላይነት እየመራው እንደሆነ፣ ማን ይህን ነገር እያከናወነ እያስኬደ እንደሆነ የምታውቀው ነገር አለ?
አንተ ምን ፈልገህ?
እውነት።
እውነት የትኛው ነው?
ስለ እነ ማህሌት የምታውቂው ነገር አለ?
ማህሌት ማነች ራሷ?
የምታውቂው ነገር ከሌለ የምታውቂው ነገር ከሌለ ዝም ብለሽ ቁጭ በይ።
እኮ ማነች? ማህሌት ማነች?
ትልቅ ጸብ ላይ ነበሩ። ሽጉጥ እስከ መማዘዝ እስከ መተኳኮስ ድረስ ደርሶ ነበር። ያው
ቤትማ እንዳልሆነ በደንብ እናውቃለን።
አንተ እኮ ነው በቤቴ መተህ እንትን ያልከው። እንዴት ነው በቤቴ እኮ ነው ያገኘኝ አንተ። እኔ እኮ አልመጣሁብህም፣ አንተ ነው የመጣህብኝ እኮ።
ቤትህንማ ጥለህ ለረጅም ጊዜ ተደብቀሃል። ቢያንስ ለ2 ወር ያክል ተደብቀህ ነበር ያለው አይደለ?
አለምሰገድ፣ ከዚህ በላይ መሄድ ያለብን አይመስለኝም አይደል? የምታውቀውን ነገር ንገረን።
እያስፈራራ
በሌላ መንገድ እንሂድ ይሻላል።
መስፍን አጎታቸው ነው። ስለዚህ አጎታቸው እስከሆነ ድረስ ይሄን አድርጉ እስካለን ድረስ እኛ ደግሞ የመታዘዝ ግዴታችን ነው። ስለዚህ ስራ ነው። ስለዚህ ይህን አድርገናል። ይሄንን እንግዲህ የሚያውቀው ያው ሴጣኑ መስፍን ነው።
ሰላም አባት፣ እንዴት ነህ?
አማን ነው? እንዴት ነህ? እሺ፣ ፈቃደኛ ሆነልኝ ስለመጣ ከልብ አድርጌ አመሰግናለሁ። አንቺ ማነሽ ሲጀምር?
ማነስ ቢሆን ምን አገባ በእኔ ቤት? አንተ ራሱ ማነህ?
ስለዚህ ልሽ ማንነትሽ የማትናገሪ ከሆነ እኔ ከእሱ ጋር ነው እያወራለሁ። ጣልቃ ገብተሽ እንዳትናገሪ።
ወንድሜ የመጣ እኮ ቤታችን ነው።
ብለዋል አላልኩም? አሁን ስንገባ አይደለ?
ብዬዋለሁ። አዎ፣ እ?
እንዴት ነው የምታውቀው? እንዴት ነው የምታውቀው?
ብዙ ሰው አውቃለሁ እኔ።
እንዴት ነው የምታውቀው? ይህንን ልጅ እንዴት ነው የምታውቀው? በምንድን ነው የምታውቀው?
በተለያየ አጋጣሚ ላውቀው እችላለሁ። አይ እጁ ረጅም ነው ብያለሁ እኮ። አንተ ሊጠቀም ይችላል ሰውየው። ሰውየው ማለት በጣም አደገኛ ነው። ወንድሜ ሊጠቀም ይችላል። አንተ ጉዳዩ በደንብ detail አልገባህም ማለት ነው።
ያው እኔ አሁንም ያው ሰፈር ቀይሬ ነው ያለሁት ቤተሰቦቼን ይዤ ያው እየተንከራተትኩ ነው። ያው ይደርሱብኛል ከዚህ ወደዚህ ከአንዱ ወደዚህ በቃ ሳምንቱን ላንቆይም። ያው ቶሎ ቶሎ ነው ቦታዎች የምንቀያየረው።
እንደምታውቃቸው እኮ ነግረኛል አይደል?
እኔ አሁን ለምሳሌ አሁን አንተን አውቃለሁ፣ ግን ስለ አንተ አላውቅም።
አታውቅኝም።
ይኸው አወኩህ አወኩህ፣ ግን ስለ አንተ አላውቅም።
ቀልድ ነው እንዲያስከው።
ማለት እኔ እንደዚህ ይሆናል ብዬ አልገመትኩም። የሆነ ሁለት ልጆች ታግተዋል እዚያ ውስጥ ማለት ነው።
መስፍን የሱ ሊሆን ይችላል። መስፍን ያ ሊሆን ይችላል። መስፍን ሊሆን ይችላል። መስፍን በአካል ግን አታገኘውም።
እኔ ጥያቄ እየጠየቅኩ ያለሁት የመስፍንና አድራሻ በደንብ ታውቀዋለህ አንተ።
እኔ አላውቀውም።
የህግ አካላቶች አሉ።
ምናልባት በስልክ
ይሄ ቪዲዮም ደግሞ እንደ ማስረጃ ነው እየተቀረጽሽ ያለሽው። ስለዚህ እንደዚህ ደረትሽን ነፍተሽ የምታወሪበት ነገር በኋላ አንገትሽን ያስደፋሻል።
ሲጀመር ደግሞ በቤት ቪዲዮ መቅረጽ ራሱ አልችልም። ማንን ትቀርጻለህ?
እስኮ እስኪ ውጪ።
እኔ ብወጣ ማንን ትቀርጻለህ?
ሴትዮ ስነ ስርዓትሽን ይዘሽ ቁጭ ብለሻል።
ራስህ ስነ ስርዓት ያዝ።
ቁጭ በይና አናግሪኝ። ቁጭ በይና አናግሪኝ።
ይሄ ወንድም
ቁጭ በይና አናግሪኝ። ቁጭ በይና አናግሪኝ። ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል።
ስርዓት ያዝ።
ማሌትና ናቲ በጣም ያለቅሳሉ። በቃ እሱ አጎታችን አይደለም ይላሉ። እሱ ደግሞ አይ እሱ አውቆ ነው ውሸታቸው ነው፣ ዝም ብለሽ እነሱን አትስሚ፣ እኔ የምልሽን ብቻ አድርጊ አለኝ።
የኑሮ ውጣ ውረድንና አንዳንድ ነገሮች መቋቋም ስላልቻልኩኝ ግርማ በሚባል ሰውዬ አማካኝነት።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩኝ እነሆ ዛሬ ደግሞ ለየት ባለ መልኩ ፕሮግራሜን ጀምሬያለሁ ማለት ነው። ያው ሰሞኑን ለየት ያሉ ነገሮች እየተፈጠሩ ነው። ብዙዎች እየተያዙ ነው። ብዙዎችን እያሳደድን ነው። ብዙዎችን እያሯሯጥን መረጃዎችና ማስረጃዎችን እየሰበሰብን እንገኛለን። ከዛም ባሻገር ደግሞ በባለፈው ቪዲዮ እንደተመለከታችሁት እንግዲህ ዱካሾ ላይ ከዘላለም ጋር እዚህ ቁጭ ብለን በንስር አይን ስቱዲዮ፣ በዚሁ በኔው ስቱዲዮ ማለት ነው፣ የተለያዩ ነገሮችን ስናወራ ነበር። በምንሰራው ስራ ላይ የገጠመንን ነገር፣ ወደኛ እየመጣልን ያለውን ዛቻ፣ ማስፈራራት ምናምን ነገር ገልጸንላችሁ ነበር። እንዲሁም ደግሞ ቤተሰቤ ላይ ሊያደርጉት የነበረውን ነገር፣ እንዲሁም እህቴ ላይ ሊያደርጉት የነበረውን ነገር እያንዳንዷን ነገር ገልጬላችሁ ነበር። ከዛ ባሻገር እህቴን ያ ነገር ከተፈጠረ በኋላ እዚህ እንድትመጣ አድርጊያት ነበረ። እዚህ መታ ደግሞ ሙያ መማር ስለምትፈልግ፣ ሙያ እንድትማር ዲዛይነር መሆን ስለምትፈልግ፣ ምኞት ስለነበራት ዲዛይነር ሙያዋን እዚሁ ቁጭ ብላ እንድትማር፣ አጠገቤ እንድትሆን፣ ነገሮች እስኪረጋጉ ድረስ፣ ሁሉ ነገር እስኪስተካከል ድረስ አጠገቤ እንድትሆን አድርጊያት ነበረ። ያን በዛ ሁኔታ ውስጥ እያለን እንግዲህ ከዚች እህቴ ጋር ያው ጓደኝነት መስርታ ነበረ። ማለትም ጓደኛ ሆኖ ነበረ። አንድ ትምህርት ቤት ነው እየተማሩ የሚገኙት ምናምን ነገር፣ አንድ ላይ ነው የሚያሳልፉት አብዛኛውን ጊዜ። ዛሬ ግን ድንገት ይህች እህቴ እኔን ለማናገር ፈለገች። ያው እኔን ማንነቴንም ስላወቀች በደንብ ከኔ ጋር ማውራት ስለምትፈልግ ዛሬ ከአንተ ጋር የምነጋገረው ነገር አለ፣ በጣም ወሳኝ ጉዳይ ነው። ስለዚህ ይህንን ነገር ማወቅ አለብህ ብላኝ ተከትለኝ ስቱዲዮ ድረስ መጥታለች። እስኪ ምንድን ነው እሷ ጋር ያለው የሚለውን ነገር ከእሷ አንደበት እንሰማለን። አዲስ ሆናችሁ ካላችሁ፣ ይህን ቤት subscribe ሳታደርጉ ቤተሰብ ያልሆናችሁ ካላችሁ እባካችሁን subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ደግሞ ቪዲዮን like እና share እያደረጋችሁ ለብዙ ሰው እያደረሳችሁ ብዙ ሰው ሊማርበት ይገባል። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። እስኪ ከዚች እህቴ የምናገኘው ነገር ምንድን ነው? ምን አውቃ ነው እኔን ለማናገር የፈለገችው የሚለውን አብረን የምንሰማ፣ አብረን የምንመለከት፣ አብረን የምናየው ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ ይቆዩ። መልካም ጊዜ። በመጀመሪያ በድጋሚ ሰላምታ ላቅርብልሽ። እንደምን ነሽ?
እግዚአብሔር ይመስገን።
ሰላም ነው አይደለ?
አለን፣ እግዚአብሔር ይመስገን።
አለሁ፣ እግዚአብሔር ይመስገን። ያው እንግዲህ የሆነ ውስጥሽን ያስጨነቀሽ ነገር እና እኔ ማወቅ ያለብኝ ነገር እንዳለ ነግረሽኛል እና ወደዛ ከመግባታችን በፊት ግን ስለ አንቺ ማንነት፣ ስለ አስተዳደግሽ፣ ከዛን እያለን ወዴት ለምን እንደፈለግሽኝ ትነግሪኛለሽ። ማን ልበል አንቺ መጀመሪያ?
እኔ የእህት ጓደኛ ነኝ። እህትህን ካወቅኳት 2 ሳምንት 3 ሳምንት አካባቢ ሆኖኛል። በጣም አሪፍ እህት ነው ያለች፣ ከሰው የምትግባባ፣ ከኔ ጋር ብቻ ለመግባባትም ለምንም ጊዜ አልፈጀብንም። አሪፍ እህት አለች። የእሷ ጓደኛ ነኝ። ያው እንግዲህ class ኡም ያልከው design class ም ከተጀመረ ሶስተኛ ሳምንታችን ነው። አብረን እየተማርን ያለ ነው። ግን ያው በዚህ መሀል አንዳንድ ነገሮች ተፈጥረው እነሱ ልነግርህ ነው አመጣጤ።
እስኪ ስምሽን መጀመሪያ አስተዋውቂኝ። ማን እያልኩ ልጥራሽ? ያው ሳወራሽ እንትን እንዲቀለኝ።
ስምረት።
እሺ ስምረት፣ ስምረት ማን ነች? ማለት እስኪ ስለ ቤተሰቦች፣ ስለ ራስሽ ማንነት ብትገልጭልኝ በደንብ።
እሺ፣ እኔ ለቤታችን ሶስተኛ ልጅ ነኝ። ቤት ውስጥ ያለሁት ሴት እኔ ብቻ ነኝ። ያው የተወለድኩት እዛው እኛ ትምህርት ቤት እኛ አካባቢ ነው፣ እኛ የምንማርበት ትምህርት ቤት አካባቢ። ውጤት ስላልመጣልኝ እኔም እንደ እህትክ የዲዛይን ሙያ ምናምን መማር ስለምፈልግ ትምህርቱን ጀምሬያለሁ። ባጭሩ ይሄን ነው። ስምረት እቺ ናት።
Okay፣ እሺ ስምረት፣ መቼም ከእህቴ ጋር ስትግባቡ ያው ቶሎ ነው ጓደኛሞች ሆናችሁት እና ብዙ ጊዜ ያው እኔ ስምሽን ከእህቴ አንደበትም ሰምቼዋለሁ ከዚህ ቀደም እና ያው more ደግሞ ከአንቺ አንደበት ተመልካቾችም እንዲሰሙት ስለፈለኩኝ ነው። ብዙ ጊዜ ጓደኞች የሏትም ማለት ምክንያቱም እዚህ ብዙም ስላልኖረች ብዙም ሰው አያውቃትም እና ከአንቺ ጋር ግን የፈጠነ በጣም ቶሎ ነው ጓደኝነትን የመሰረታችሁት እና እንዴት ነበር እስኪ ስትተዋወቁ የነበረው ነገር?
በአጋጣሚ ነው። ማለት እኔ ብዙ ጊዜ ምን አይነት ሰው መሰልኩክ፣ ትንሽ ከአካባቢ ወይም ካለው environment ወጣ ያለ ሰው ማግባባት ማወቅ ደስ ይለኛል እና እሷ ያው አዲስ መጤ እንደመሆኗ መጠን ትንሽ ገለል ያለች ነበረች። እኔ ግን ያው እንትን ልላት ስለፈለግኩኝ፣ ላቀርባት ስለፈለግኩኝ ምናምን ነገር በሁለተኛው ቀን class በጀመርን በሁለተኛው ቀን ምናምን ሂጄ ተዋወቅኳት። ስማችንን ተቀያየርን፣ ሰፈራችንም አንድ ነው ምናምን በዛ በዛ አጋጣሚ ተዋወቅን፣ ጓደኛ ሆንን ማለት ነው።
ያው ብዙ ጊዜ ሰው ትፈራለች፣ ሰው ለመቅረብ፣ ሰው ለማናገር አይደለ? አንቺ ግን በጣም በቃ እኔ ራሱ በጣም ተደጋጋሚ ጊዜ ስነግረኝ ስለ አንቺ ስታወራ እንዴት በዚህ ፍጥነት እያልኳት ነበሩላ። እስኪ እዛ ቦታ ላይ ትምህርት ቤት ቦታ ላይ ያላት ከሰው ጋር ያለው ተግባቦቷ ምን ይመስላል?
ያው አዲስ ምንትን እንደመሆኗ መጠን ብዙም አይደለችም፣ ግን አካባቢዋን በደንብ የምትቃኝ ናት። ምን ዛሬ ምን ሆነ፣ ዛሬ እንዴት ሆነ ምናምን እያለች class ኡን ለማየት ምናምን አስተዋይ ናት። Like ታዛቢ የሚባል አይነት ሰው ናት። ዝምተኛ ናት። ብዙም ይሄ እንትን ካላላት ሰው ጋር ምናምን እንደሌላ ሰው አብሮ ሆኖ ማውራት ምናምን አትችልም። ግን ያው እኔ ብዙ ጊዜ ምንድን ነው ራቅ ያለን ሰው ማቅረብ የምወድ አይነት ሰው ነኝ። ለዛ ከኔ ጋር ተግባብተናል። እንደዚህ ናት እህትክ።
እንደው ማለት ስትተዋወቂ ከሷ ጋር ስለ እኔ ማንነት፣ እኔ ምን እንደምሰራ፣ ጋዜጠኛ እንደሆንኩኝ፣ የወንጀል case ኦች ላይ እንደምሰራ አውቀሽ ነበረ? የእሷ ወንድም መሆኔን ስታውቂ?
ብዙም አላወቅኩም፣ ግን ያው የሆነ ያላት ፍራቻ ያላት ይመስለኛል።
ማለት ምን አይነት ፍራቻ? ፍራቻ እስቲ።
ማለት አካባቢዋን በጣም ትቃኛለች ብዙ ጊዜ፣ ምን ሆነ፣ ምን ተፈጠረ፣ ማን አለ ከኋላዬ ምናምን ምናምን እያለች ስለምትቃኝ ድንገት እንደው የሆነ የመከላከያ ምናምን እንትን ትሆናለች ብዬ ነው የማስበው። ብዙ ጊዜ የሚመስለኝ የሆነ ሌላ እንትን ምናምን ነገር ሌላ like የተደበቀ ነገር ያላት ምናምን ነበር የሚመስለኝ። ግን ሳጣራ ስጠይቅ ምናምን ነገር ያንተ እህት መሆኗን አወቅኩኝ። እንደዚህ በእንትን ዙሪያ በወንጀሎች ዙሪያ እንደምሰራ፣ ጋዜጠኛ እንደሆንክ ምናምን አወቅኩኝ። ከዛም ነገሮችን ሳገጣጥማቸው የሆነ ነገር ያለ መሰለኝ እና ለዛ ነው አንተን ላናግርህ ዛሬ የመጣሁት።
እስኪ ምንድን ነው ብለሽኛል። በጣም ወሳኝ ነገር ማወቅ ያለብኝ ጉዳይ እንዳለ ነው እየነገርሽኝ የነበረውና ምን ተፈጥሮ ነው ማለት እኔን ለማናገር የተነሳሽበት ምክንያት ምንድን ነው?
ምናልባትም ዛሬ የምነግርህ ነገር አንተንም እኔንም እህትንም የሚያተርፈን ነገር ይመስለኛል። ለዛ ነው ቀጥታ ወደዚህ የመጣሁት።
ማለት የሚያተርፍ ማለት ከምንድን ነው የሚያተርፈው?
ህይወታችንን። ማለት ነገሩ ምን መሰለህ፣ ልክ class ከጀመረች ከሆነ ጊዜ ጀምሮ ይመስለኛል ብዙ ጊዜ የሚከተሉን ሰዎች አሉ። ወደ ቤት ስንመጣ ከ class አንዳንዴም ስንሄድም ይከተሉናል፣ እናያቸዋለን። ብዙ ጊዜ በቃ ብቻ ከአይናችን ከጀርባችን ምናምን አይጠፉም። ዞር ስንል ይኖራሉ። እሱ ነገር
ይህንን ነገር እሷ ታውቃለች
ይመስለኛል። ምክንያቱም አንዳንዴ በቃ እንደነገርኩ አካባቢዋን በጣም የምትቃኝ ልጅ ናት እና እንትን ትላለች፣ የሆነ confused ስትሆን ምናምን አያታለሁ እነሱን ስታይ ምናምን ብቻ እንደዛ ሆነና የሆነ ጊዜ ግን በአጋጣሚ class ቀረች። እሷ class ቀረችና እኔን ተከተሉኝ ብቻዬን ማለት ነው። ከዛ ብቻዬን ተከትለውኝ ቤት ልደርስ አካባቢ የሆነ ቀይ ዶልፊን ነገር ነው ሶስት ሰዎች ወረዱና የሆነ ግርግር ፈጥረው ብቻ አስገቡኝ። እኔም በጣም ደንግጬ ስለነበረ አካባቢም ሰው ስለሌለ ምናምን ነገር ደንግጬ ነበረ። ያለኝ አማራጭ መግባት ነው። ገባሁኝ። ጩሄ ያለው ግን ማንም ሊሰማኝ አልቻለም። እንደነገርኩ አካባቢ ላይ ማንም የለም። ከዛ ገባሁኝ፣ ሄድኩኝ። ወዴት እንደሄድን ማወቅ አልቻልኩም።
ዶልፊኑ ሙሉ ጥቁር እንትን ተለጥፏል። ማወቅ አልቻልኩም። ከዛ ሄድን። የት እንደሆነ ባላቅም ብቻ የሆነ ጭል ያለ ቦታ ነው። መኪናው ቆመ። ከዛ ስለ እሷ መጠየቅ ጀመሩ። የት ነው የምታውቂያት? ስንት ዓመትሽ ነው ካወቅሻት? ቤተሰቧ ምናምን ብቻ እሷን እንትን የሚል ነገር ጥያቄ መጠየቅ ጀመሩ። እኔ አላቃትም። እኔ ማውቃት ትምህርት ቤት ውስጥ ነው። ጓደኝነታችን ቢበዛ 3 ሳምንት ነው። Class ከተጀመረም እንደዛው ነው ብዬ እንደዚህ እንደዚህ አይነት ነገሮችን ሲጠይቁኝ ብቻ መመለስ ጀመርኩኝ። በጣም ደንግጫለሁ።
ማለት ይሄ የሆነው መቼ ነው? ማለት አንቺን ለማን ናቸው እና አንቺን ሊያፍንሽ የቻሉት? መቼስ ነው ይሄ ነገር የሆነው?
ከአንድ ሳምንት በፊት ነው እንደዚህ የሆነው። ግን ስለ እሷ ነበር ሲጠይቁኝ የነበረው። የት ነው የምታውቂያት? ትምህርት ቤት ምንድን ነው የምትማሩት? ስንት ቤተሰብ አላት? ከየት ነው የመጣችው? ምናምን ብቻ እሷን እንትን የሚያደርግ ጥያቄዎች ነበር ሲጠይቁኝ የነበረው። በጣም ደንግጬ ነበረ። የማውቀውን መለስኩላቸው። የትም እንደማላውቃት፣ ጓደኛዬ እንደሆነች፣ የ3 ሳምንት ጓደኛዬ እንደሆነች ነገርኳቸው። ከዛ ምን አሉኝ መጨረሻ ላይ ምንም ከኔ ሲያጡ ይዘሻት ነይ፣ በምንነግርሽ ቦታ፣ በምንነግርሽ ቀን፣ በምንነግርሽ ሰዓት ይዘሻት ነይ አሉኝ።
እና
ከዛ ደነገጥኩኝ። ማለት ምን ብዬ ነው ይዣት የምሄደው?
ይህን ነገር ነግረሻታል? እሷ
አልነገርኳትም። አመጣጤም ለዛ ነው፣ አስጨርሰኝ። ብቻ በጣም ደንግጬ እንደማላረገው ነገርኳቸው። አንደኛ በጣም የዋህ ናት፣ ለሰው የምትራራ ናት። እሷ ላይ እንደዚህ አይነት ነገር ማድረግ አልችልም እና ለምን ይፈልጓት ለምን እንትን ይበሏት ሁሉ አላውቅም። እንደማልችል ነገርኳቸው። ከዛ አስወጡኝ ከመኪናው። ቦታውን ስለማላውቅ እኔም ደንግጬ ባገኘሁት እንትን ተሳፍሬ ምናምን ቤት ደረስኩኝ። ቤት ደረስኩኝ፣ ራሴን አረጋጋው ምናምን ነገር። ከዛ በቃ ከራሴ ጋር ሁሌ ጥል ውስጥ ነበርኩኝ። ከ2 ቀን ምናምን በኋላ ይመስለኛል ያው አስፈራርተውኝ ነበረ። እንደዚህ ካላረግሽ ቤተሰብሽን ከአንቺ አልፎ ቤተሰብሽን እንደምንጎዳ ምናምን ብለውኝ ነበረ። በጣም ፈርቼ ነበር። ብቻ በተለይ ቤተሰቦችሽን ምናምን ስላሉኝ ውስጤ ውስጥ ልቤ ውስጥ ተቀርጾ ነበር የቤተሰብሽን የሚለው ቃል። ከ3 ቀን ምናምን በኋላ ይመስለኛል ብቻ ቤት ከትምህርት ቤት መጥቼ ልገባ ስል በራችን አካባቢ እነዛ ሰዎች 11 ዓመት ምናምን የሞላው ሕፃን ልጅ አለኝ፣ ወንድም አለኝ የኔ ታናሽ ማለት ነው። እሱን አቅፈው እያጫወቱት ነው። በጣም የደነገጥኩት አንደኛ ቤተሰብሽን ያሉት ነገር እንደነገርኩ ልቤ ውስጥ ነው እና በቃ ግራ ገባኝ። ምን እንደማድረግ ምናምን ግራ ገባኝ። መጣና አንዱ አስቢበት ነው ያለኝ። የነገርኩሽን አስቢበት ሲለኝ በቃ በጣም ደነገጥኩኝ። ብቻ ወንድሜን ግባ ምናምን ብዬ አስገባሁት። እነሱም ወዲያውኑ ሄዱ። ነገሩን አሰብኩት። እንዳሉትም ከኔ አልፈው ቤተሰቤን ሊጎዱ እንደሚችሉ ገባኝ። ከዛ ያለኝ አማራጭ እሷን ይዞ መሄድ እንደሆነ ገባኝና አሁን ግን ማለት አሁን ይዣ ልሄድ ነበረ እና
መቼ? ዛሬ?
ይዣ ልሄድ ጓደኛዬ ጋር ለቅሶ።
ዛሬ ነው አምጫት ያሉሽ?
በቃ።
የት ነው ይዘሽላቸው እንድትሄጂ የሚፈልጉት?
Text እናደርግልሻለን ያሉኝ፣ ቦታውን ሰዓቱ ምናምን text እናደርግልሻለን አሉኝ እና እሷ አሁን ቤት ናት። ለቅሶ እንሄዳለን፣ የሆነች እኛ ክፍል የሆነች ልጅ ነበረች እና እሷ አባቱ አርፏል ለቅሶ መሄድ አለብን ብያት በቃ እዛ ልንሄድ ማለት እዛ ነው የምንሄደው ብያት እንትን ብያት ይዣ ልሄድ ነበረ። ግን ሳስበው ልክ አይደለም እየሰራሁት ያለሁት ነገር። ድንገት አንተ ጋር መፍትሄ ካለ፣ የምታውቀው ነገር ካለ፣ ይሄ ነገር ለምንድን ነው እንደዚህ የሆነው ብዬ ነው የመጣሁት እና በጣም ጨንቆኛል። እኔ ራሱ በጣም ጨንቆኛል። ቤተሰቦቼንም ማጣት አልፈልግም።
ቤተሰቦችሽን አታጭም። እሺ፣ text ኡን እስኪልኩልሽ ጠብቂ። እነዚህ ሰዎች አሁንም ሊተውኝ አልፈለጉም ማለት ነው።
እኔ እኮ ምንም አልገባኝም። አንተ ምንድን ነህ ማለት ለምንድን ነው እህትህን የሚፈልጓት? እኔ ግራ ገብቶኛል።
እነዚህ ሰዎች አሁንም ሊተውኝ አልፈለጉም። ከዛ ይኸውልሽ፣ አንቺ ተረጋጊ።
እነማን ናቸው? እነማን ናቸው? እኔ እኮ በማላውቀው ነገር እኮ ነው ቤተሰቤን ጓደኛዬን ላጣ የደረስኩት።
አዎ ተረጋጊ። ቤተሰብሽን አታጭም። የሚልኩልሽን text እንጠብቃለን። እኛም ማድረግ ያለብን እናደርጋለን። እኔም ሆንኩ እዚህ ጋር የምታያቸው ሰዎች ጠቅላላ ከእውነት ጎን የቆሙ ሰዎች ናቸው። አንቺም ደግሞ እውነትን ስለመረጥሽ፣ ጓደኝነትን ስለመረጥሽ ነው ለቤተሰብሽ ቅድሚያ ሳትሰጪ ለጓደኛሽ ቅድሚያ የሰጠሽው። ገባሽ አይደል? ስለዚህ የሚያሰጋሽ ነገር አይኖርም። እነዚህ ሰዎች ወንጀል እየሰሩ ስለሆነ እኔ ደግሞ እየተከታተልኩ እያደንኳቸው ስለሆነ ነው ይሄን ነገር እያደረጉ ያሉት። ይኸውልሽ እዚህ መታ ዲዛይነር እንድትማር የፈለግኩበት ምክንያት እዛም ሆና ልትታገት ስለነበረ እየተከታተሏት ስለነበረ መረጃው ስለደረሰኝ ነው ከዛ ቦታ ላይ እንድትሰወርና ወደዚህ እንድመጣ ያደረኩት። እሺ፣ ስለዚህ ምንም የሚያስጨንቅሽ ነገር አይኖርም። ለቤተሰብሽ የሚፈለገውን ያክል ጥበቃ እንዲደረግልሽ አደርጋለሁ።
እኔም ብቻ ከዚህ ነገር ውስጥ አውጣኝ።
ትወጫለሽ። ምንም እንዳትጨነቂ። ማድረግ ያለብኝም ነገር በጠቅላላ አደርጋለሁ። እሺ፣ እነዚህም ሰዎች በሚፈልጉ ቦታ ላይ እገኝላቸዋለሁ። እሺ፣ ምንም እንዳትጨነቂ። ለቤተሰብሽ እንደነገርኩሽ ማድረግ ያለብኝም በጠቅላላ አደርጋለሁ። አንቺ እውነትና ጓደኝነት መርጥሻል። ትክክል ነው ያደረግሽው። እነዚህ ሰዎች እህቴን ቢያገኟት ምን ሊያደርጓት እንደሚችሉ አታውቂም ነበር። በጣም ለሰው ልጅ የማይመለሱ፣ ስለ ሴት ልጅ የማይራሩ፣ ከዱላ ከመደብደብ ከመግረፍ ከማሰቃየት አልፎ ሴት ልጅ እየተፈራረቁ ከመድፈር የዘለሉ ናቸው። እነዚህ በጣም የአውሬ አውሬ ናቸው። ስለዚህ እህቴን ከዚህ ነው የታደግሽልኝ። ስለዚህ አብረን እንሆናለን። Text ኡ ይግባ፣ የሚፈልጉበት ቦታ ላይ እኛን እንገኛለን። እሺ፣ ስለሰጠሽኝ መረጃ ግን በጣም አመሰግናለሁ። በጣም እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ስለዚህ ይኸውላችሁ ሁላችንም በተጠንቀቅ እንቆማለን። እዚህ ጋር ያላችሁ በጠቅላላ ማድረግ ያለብንን ነገር በጠቅላላ አድርገን እዛ ጋር ያሉትን ሰዎች እጅ ከፍንጅ መያዝ አለብን። ውድ ቤተሰቦቼ ማድረግ ያለብኝን በጠቅላላ አደርጋለሁ። መሆን ያለብኝን እሆናለሁ። አሁንም ሊተውኝ አልቻሉም። አሁንም ይኸው እህቴን እያደኗት ነው። በእህቴ በኩል እየመጡ ነው። በጣም እንደምወዳት በጣም እንደምሳሳላት ስለሚያውቁ ነው ይህ ነገር እያደረጉ ያሉት። እስኪ እናያለን። ዛሬ የሚፈጠረውን ደግሞ እናያለን። ቦታውን text እስከሚያደርጉላት እጠብቃለሁ። ተያይዘን እንሄዳለን። ያለውን ነገር ወደ እናንተ የማደርሳችሁ ይሆናል። አብራችሁን ቆዩ። እንግዲህ ውድ ቤተሰቦቼ እህቴም መታለች። ያለውን ነገር ሰምተናል። እስኪ ሰሞኑን class ከጀመረች በኋላ የተፈጠረው ነገር ያለውን ነገር በእሷ ዙሪያ እየተከናወነ ያለው ነገር እንድነግረኝ ስለፈለግኩም ጭምር ነው እዚህ ጋር እንትን ያልኩት። ያው ቅድም ያወራነው ጉዳይ ያወራንበት ጉዳይ location ኑ ምናምን ተልኮልን ቦታው ላይ ተቃርበናል እና ወደዛ ከመግባታችን በፊት እስኪ ከእህቴ ጋር ያለውን ነገር ላውራ ብዬ ነው እዚህ ጋር እረፍት ያደረግነው። ማለት እነዚህ ሰዎች እጅ ከፍንጅ ነው መያዝ የምፈልገው። እስከ ዛሬ እያካለልን እየፈለግን እያሳደድን ነበር ስንይዛቸው የነበረው። ዛሬ ግን እሷን ለማፈን በተዘጋጁበት እጅ ከፍንጅ ነው መያዝ የፈለኩት። ያ ማለት ደግሞ ለእኔ ትልቅ ማስረጃም ጭምር ስለሆነ ማለት ነው። ይታያችሁ እንደዚህ አይነት ቦታ ላይ ሴት ልጅ መቅጠር ማለት ሴት ልጅ እንድታመጣላት ማስገደድ ማለት ምን ለማድረግ አስበው ነው? ምንድን ነው እቅዳቸው? እነዚህ ሰዎች ማለት ጾታዊ ጥቃትም አለ። ማፈን ብቻ አይደለም፣ አፍኖ መግረፍ፣ ማሰቃየት ያ normal ነው። ግን ጾታዊ ጥቃት የሚባል ነገር አለ። ስለ ሰሞኑን case ኣችን ደግሞ እያንዳንዷን ነገር ሰምተናል። ማለትም የዓለም ሰገድ እህት ላይ የደረሰው ነገር፣ ማህሌት ላይ እየደረሰ ያለው ነገር፣ የሰማነው ነገር ይሄ ሁላ ባለበት እዚህ ጫካ ውስጥ ደግሞ እህቴ እንድትመጣ የተፈለገበት ምክንያት ምንድን ነው? ያን ነገር ከእነሱ አንደበት ከራሳቸው አንደበት ነው የምንሰማው። እጅ ከፍንጅ ሲንዛቸው መቼም መናዘዛቸው የማይቀር ነው ማለት ነው። እስኪ ማለት ይኸውልሽ እኔ ዛሬ የሰማሁት ነገር በአንቺ ላይ ሊፈጠር ያለው ነገር ሲጀምር ዛሬ የመጀመሪያችን አይደለም። አንቺ ላይ ለማድረግ የሚሞክሩት ነገር በጠቅላላ ብዙ ጊዜ አምላክ እየጠበቀልኝ አንቺ እየተረፍሽ ነው ያለሽው ከሁሉም ነገር ማለት ነው። እግዚአብሔር ይመስገን። እስኪ ሰሞኑን እያየሽ የነበረው ነገር class ኡን ከጀመርሽ በኋላ የዲዛይነር ስልጠናውን ከጀመርሽ በኋላ አንቺ ላይ እየተፈጠረ ያለ ነገር ወይ ደግሞ አዲስ ነገር ካለ እስኪ ንገሪኝ እስኪ።
ዛሬ አይደለም እኮ ልክ ትምህርት ከጀመርኩ በኋላ ራሱ ይከታተሉኝ ነበር። ግን ያው አንተ ማስጨነቅ ስላልፈለግኩ ነው ልነግርህ ያልፈለግኩት።
ቆይ እኔ ማስጨነቅ ማለት ምን ማለት ነው? እኔ ወንድምሽ ነኝ አይደል? ሲጀምር
እኮ አንተም እኮ እንደዛ የሆንክ ነበር አይደል እንዴ?
አዎ። ነገር ግን እኔ ሲጀምር ለአንቺ መከላከል ካልቻልኩ፣ አንቺን መጠበቅ ካልቻልኩ ወንድምነቱ ምኑ ላይ ነው ታዲያ? ቆይ የሆነ ነገር ከሆንሽ በኋላ ብሰማና ወይ ደግሞ ከተያዝሽ በኋላ ብደርስ ምን ያደርግልኛል? መጀመሪያ ካልጠበቅኩሽ ለምንድን ነው እንደዚህ አይነት ነገር ሲፈጠር ማነግረኝ?
እኔም እኮ አንተን ልጠብቅ ፈልጌ ነው።
እስኪ እንዴት ነው ምን ነበር ስታስተውይ የነበረው? ይሄን class ከጀመርሽ በኋላ ስታስተውይ የነበረው ስትመለከች የነበረው ነገር ምንድን ነው?
ከ class ስወጣ ደግሞ ከቤትም ስወጣ የሚያስታውቅ የሆነ ከኋላ ብዙ ሰው ነበር የሚከተለኝ። ማለት አንድ ሰው አይደለም፣ የተለያየ ቀን ማለት ነው። ብዙን ጊዜ ብቻ ከኋላ ሰው ነበረ። ነግራት ነበር። ለእሷም ስነግራት መስሎሽ ነው ምናምን ነገር ነው ያለችኝ። ያው እኔም አልጠበቅኩም እንደዚህ ይሆናል ብዬ። በእርግጥ አንተ ላይ የሚፈጠረውን ባውቅም ግን ይሄን ያህል ይከፋል ብዬ አላሰብኩም ነበር።
ይሄን ነገር ለማዘር ነግረሻታል? ማለት ሰው እየተከተለሽ እንደሚያውቅ፣ እየተከተለሽ እንደሆነ፣ class ስትሄጂ ስትመለሺ ከኋላ ከጀርባሽ ሰዎች እንዳሉ ነግረሻታል?
እሷማ ትጨነቃለች፣ ያማታል እኮ ታውቂ የለ እንዴ? እንኳን ለእሷ ለአንተም ልነግርህ አልፈለግኩም አይደል?
ታዲያ ለምንድን ነው ታዲያ? እሺ አሁን የሆነ ነገር ሆነሽ ቢሆንስ፣ ይዘውሽ ቢሆንስ፣ አፈነውሽ ቢሆንስ? እሺ አንድም ቀን እንኳን ይሄን ነገር ሳትነግሪኝ።
ይሄን ያህል ይከፋሉ ብዬ አላሰብኩም ነበር።
እንግዲህ ውድ ቤተሰቦች የፈጠነ ደውለው ቪዲዮን አቋርጠኗል። ቶሎ አሁኑ ነው የፈጠነው እንድመጪ ምናምን ብለዋታልና እንደደረሱም ነገር አሳውቀውናል። እስኪ እንግባና ያለውን ነገር እንትን እንላለን። ቪዲዮን ወዲያው ያቋረጥኩበት ምክንያት ያ ነው። ለማንኛውም እስኪ ያለውን እነሱ ጋር ያለውን ነገር እጅ ከፍንጅ ይዘናቸው እናሳውቃችኋለን ለእናንተ። እንግዲህ ውድ ቤተሰቦች የተባለው ቦታ ላይ text የደረሰ ቦታ ላይ ተገኝተናል። ያለው ነገር ደግሞ እዚህ እንገባን እነማን ናቸው እነዚህ ሰዎች፣ እህቴን ለምንድን ነው እየፈለጓት ያሉት የሚለውን ደግሞ እጅ ከፍንጅ ይዘናቸው የምናጣራ ይሆናል። ደውይለትና እንደደረስን ቦታው ላይ እንደሆነ ንገሪው። እናንተ በተጠንቀቅ ጠብቁ። እሺ።
Hello፣ ይዣት መጥቻለሁ። እዛው ጋር ነው። እሺ።
ምር እዚህ አይነት ቦታ ላይ ምን ለማድረግ እንዳሰቡ፣ ለምን እዚህ ጫካ ውስጥ እንደቀጠሯቸው መቼም መገመት አያቅትሽም። አንቺ ራስሽ እሷን ካመጣሽላቸው በኋላ ምን ሊያደርጓት እንደሚችሉ፣ even ለአንቺ ራሱ ላይመለሱ ይችላሉ እነዚህ ሰዎች ሲጀምር። እነሱን ከያዟት በኋላ ለአንቺ ራሱ ላይመለሱ ይችላሉ። ምክንያቱም ሚስጥራቸውን already ስለምታቂ፣ ያለውን ነገር ስለምታቂ ለአንቺም ራሱ የሚመለሱ አይነት ሰዎች አሉ። ና ና ና፣ ያዝ ያዝ፣ ና።
ና ተነስ።
የት አሉ ሌሎቹ? የት አሉ ሌሎቹ? የት አሉ ሌሎቹ?
አላየኋቸው፣ አላየኋቸው።
የት አሉ ሌሎቹ? ቁጭ በል ቁጭ በል ቁጭ በል ቁጭ በል ቁጭ በል፣ ቶ ቶ ቁጭ በል። የት አሉ ሌሎቹ?
የት አሉ?
እና ማና ማን ናቸው? የሉም።
ምንድን ነው የፈለግከው?
ምን?
ለምንድን ነው እህቴ እዚህ እንደመጣ የፈለግከው?
ኧረ አይደለም፣ ለሌላ ጉዳይ ነው።
እህቴ ለምንድን ነው እዚህ እንደመጣ የፈለግከው? ለምንድን ነው እህቴ እዚህ እንደመጣ የፈለግከው? ንገረኝ። ቶ ቶ ቆይ፣ የት አሉ ሌሎቹ?
ቆይ እሺ፣
ሌሎቹ የት አሉ? የት አሉ ግብረ አበሮች? ግብረ አበሮች የት አሉ?
እነግርሃለሁ፣ ቆይ እሺ፣ ልቀቀኝ።
እኮ ና አሳይኝ። ምራኝ። ምን አሳይኝ። ና ቤት በኩል። የት ነው ያለው? የት ነው ያለው?
አንድ አለ ከኔ ጋር፣ ያው በዛ እዛች ስር ነው ያለው።
እሺ ነው ያዙት። እሱን ና አንተ፣ ና ና አንተ ከእኔ ጋር ና ና። እንዳያመልጣችሁ። እሺ በዚህ ምንም ያውና ያውና ቆይ፣ ና ና ና ና ና ና ና ና ና። ያዙ ያዙ ያዙ፣ ና ቁም ቁም፣ ቁጭ በል ቁጭ በል ቁጭ በል ቁጭ በል ቁጭ በል ቁጭ በል ቁጭ በል። ምን ምንድን ነው የፈለጋችሁት ከእህቴ?
አልገባኝም።
ማን የላከ? ምን ፈልገህ ነው ከእህቴ?
አልገባኝም።
ምን ፈልገህ ነው ከእህቴ? ና አልገባህም። ጓደኛ ተይዞልሃል። ከእሱ ጋር አንድ ላይ ታወራለህ። ምን ና ተንቀሳቀስ።
ኧረ ተውኝ። ኧረ ኧረ ተውኝ።
ምንድን ነው ከእህቴ የፈለጋችሁት? ማን የላካችሁ? ሲጀምር ይኸውላችሁ እያንዳንዳችሁ ማንነታችሁ እንድነግሩ ይፈልጋሉ።
ኧረ ምንም ፈልገን አይደለም።
ምንድን ነው የፈለግከው? እህቴ እዚህ ጫካ ድረስ እንድመጣ ለምንድን ነው የፈለግከው?
አይደለም፣ የሆነ ጓደኛችን አለ፣ እሷን በጣም የሚያፈቅራት።
ምን ማለት ነው? እሷ የሚያፈቅራት ጓደኛችን አለ ማለት?
አብሮ አለ እዛ።
ኧረ brother፣ አንቺ እንዳሰብሽው እኮ አይደለም።
ምንድን ነው እኔ እንዳሰብኩት? እኔ ያሰብኩት ምንድን ነው? ምንድን ነው እኔ ያሰብኩት?
እኛ ክፋት አስበን ምናምን አይደለም የመጣ ነው። ልጁ ያፈቅራታል፣ በቃ ያፈቅራታል፣ ሊያገኛት አልቻለም። ስለዚህ ዛሬ ምናልባት ከተገኘች በእኛ በኩል እንዲሞክር አረገ። እኛም እሺ ያልነው ጓደኛችን ነውና በቃ እሷን የምትገኝበት መንገድ ካገኘን ብለን እንጂ አንተ እንዳሰብከው
የት አውቃችኋት ነው እናንተ? የት አውቃችኋት?
ኧረ እኛ እናውቃቸዋለን።
እሷን ብቻ ሳይሆን ጓደኛዋም እናውቃታለን። ምናልባት ከጓደኛዋ ጋር አብረው እንዲሆኑ የሚሆኑበት ሰዓት ጠብቀን ልናገኛቸው እንጂ አናግሪው ይወድሻል ብለን ልናግራት እንጂ ለሌላ ነገር ምንም አስበን አይደለም እኮ brother።
አዘላብድ አዘላብድ አዘላብድ።
ልጁ በጣም ያሳዝናል።
ሲጀምር ጓደኛዋን አስፈራርታችኋት ነው እንድታመጣት ያደረጋችኋት።
ኧረ አላስፈራራንም።
ኧረ brother እንዳሰብሽው እኮ አይደለም።
እንዴ peace ነው፣ እንግባባለን። በእኛ በጣም የምንግባባ ሰዎች ነን። ልጁ ደግሞ በዛ ላይ በቃ የሆነ ወደ ማበድ ደርሷል።
ማን ነው ልጁ?
የሆነ እሷን
እኮ ማን ነው ልጁ? ማንነቱን ንገረኝ። የት አለ?
የሚገርም ብታየው ራሱ ታዝንለታለህ። ልጁ ተናግሮ አይወጣልም።
ሰማኛለህ?
በቃ በጣም ተጎድቷል። የምር።
ሰማኛለህ? አታስመስል። አሁን ማስመሰል አልፈልግም። እዚህ ጫካ ውስጥ የጠራሻት ለምንድን ነበር?
በቃ እሱን የፍቅር ጥያቄ ለመንገር ነው።
እና የፍቅር ጥያቄ ብታቀርብላት ራሱ ለጓደኛ ልታስማማት ቢሆን ራሱ ጫካ ውስጥ ነው የምትቀጥራት?
አይ ያው ነፋሻማ ቦታ ቀስ ብለን እስቲ።
ደግሞ የሚገርምሽ ነገር ጓደኛዋ የተጠራችው በቃ እሷ እንዳትፈራ ብቻ ነው እንጂ በቃ ሁለት ሆነው አብረው ሆነው እሷን ሀሳቧ በነፃነት እንድታወራ እንጂ ለሌላ አስበን ቢሆን እሷን ጓደኛዋ ለምን ጠራለን?
ካልጠፋ ቦታ ለምን ጫካ ውስጥ?
ስለ በቃ ዘና ብላ ሀሳቧን እንድትገልጽ ነዋ። ሌላ ነገር ምን?
ዘና ብላ ሀሳቧን እንድትገልጽ። ማን ነው ልጁ?
አለ እዛ።
ማን ነው ልጁ?
አታውቀውም ብንነግርህም አንተ።
የት አለ ታዲያ?
የለም፣ ዛሬ አልመጣም። እኛ ነበር የላከን።
እኛ ልናናግርለት ነበር።
እናንተ ልኳችሁ። እሺ፣ እንዴት አወቃት?
አረ በጣም እነሱ ይተዋወቃሉ። ረጅም ጊዜ ይተዋወቃሉ።
እኮ እንዴት?
ያው እሷ ስለማትግባባ ነው እንጂ አዎ፣ አዎ።
ረጅም ጊዜ? ረጅም ጊዜ?
ከዓመት በላይ ይሆናል።
ምን ያህል ጊዜ?
ከዓመት ከ6 ወር በላይ ይሆናል።
ኧረ እባክህ አመት ከ6 ወር በላይ ይሆናል።
አዎ። አዎ።
እህቴን ሲያውቃት
አዎ፣ እንደዛ ነው፣ እንደዛ ነው።
የሚገርም የኛ ነገረን።
ሰማኛለህ? ይኸውልህ እየዋሸኝ እንደሆነ አውቃለሁ። ምክንያቱም እህቴ ገና እዚህ ከመጣች ራሱ ገና ወር እንኳን አልሞላትም። ትሰማኛለህ?
ኧረ brother።
ይኸውልህ ማን እንደላከ ምን እንደምፈልግ ከእህቴ ትነግረኛለህ።
አረ
ምንም ነገር ምንም ውሸት አልፈልግም ከዚህ በኋላ።
እሺ።
አመት ከ6 ወር ምናምን የሚል ነገር የለም።
እሺ።
ሰማኛ?
እሺ።
እውነታውን ንገረኝ። ማን የላከ? ምንድን ነው የምፈልገው ከእህቴ?
ምንም።
ምንድን ነው የምፈልገው?
ምንም።
ምንድን ነው የምፈልገው?
በቃ ስለሚወዳን ንገሩልን ነው እንጂ።
ይኸውልህ ትሰማኛለህ? አመት ከ6 ወር እዚህ አዲስ አበባ ላይ አልኖረችም እህቴ።
እኛ የነገረን
አልኖረችም። ውሸተን አልፈልግም። ይኸውልህ በሌላ መንገድ መሄድ የምፈልገውን እዚህ ጫካ ውስጥ አንተ እሷ ልታረጋት የነበረው ነገር እኔ አንተን አደርግሃለሁ።
አይደለም እሱ የነገረንን እኮ ነው። ኧረ እኛ ምንም ነገር
እንዲሆን ትፈልጋለህ?
እኛ ምንም አስበን አይደለም።
ስለዚህ ማን እንደላከ ምን እንደምፈልግ ንገረኝ፣ ንገረኝ።
ያው እሱ ያለንን እኮ ነው እኛ ልናስተላልፍላት ነው የመጣ ነው። ምንም እኮ ያደረግነው ነገር የለም እኛ።
ይኸውልህ እኔ በእህቴ የመጣ ማለት ነው በህይወት የመጣ በእህቴ የመጣ ህይወቴን ነው የምሰጠው።
እኛ እኮ ምንም ያደረግነው ነገር የለም
እሱማ ልክ ነሽ። እኛ መጥፎ ነገር አላሰብንም።
ይኸውልህ እህቴ እዚህ ገና ከመጣች ወር እንኳን አልሆናትም።
የምር ይሄን ብቻ ለመንገር ነው። አይደለም ጓደኛችን በጣም ይኸውልህ እየጨለለብን ነው brother፣ አንተ ስላላየኸው ነው። እሱ ያለበት ሁኔታ በጣም የሚያሳዝን ነው። የምሬን ነው። ልክ በእኛ ቦታ ሆነ ብታየው አንተ ራሱ የምር ታዝንለታለህ።
በጣም በጣም እላፊ እንድናደድ እያደረከኝ ነው።
ያችን ለመተባበር ነው እንጂ እኮ እኛ
አይ brother፣ አንቺ አልተረዳሽም እኮ። አንቺ የተረዳሽው በቃ የሌላ ነገር ፈልገው ነው እዚህ የጠሯት ነው። እኛ ለሌላ ነገር ምንም ፈልገን አይደለም። ሲጀመር እኛ የተነገረን ነገር ነው ብቻ እንትን
ለዛ ነው ጓደኛዋን ተከታትለህ በታናሽ ወንድሟ አስፈራርተህ ይዘሽው ካልመጣሽ ቤተሰቦችሽን እንገልብሻለን ያልካት ለዛ ነው። ለዛ ነው ወይ?
እንደዛ ብለናል እንዴ?
እንድታናግረው ብቻ እንጂ ሌላ የሞከርነው ነገር እኮ የለም። በቃ እንድታናግረው ብቻ ነው እንጂ ለሌላ ነገር ምንም ነገር እንትን የለውም።
እንዴት እንደዛ ልትል እንደቻለች እኛ አናውቅም። እንዴ
ጓደኛዋን ጥራት፣ ጓደኛዋን ጥራት፣ አንዴ አምጣት። እንዴት ነበር ያገኙሽ? ማን ነበር ያገኘሽ? ማን ነበር ያናገረሽ? ወንድምሽን ይዞ ሲያየሽው ማን ነበር? የትኛው ነው?
መጀመሪያ ቀን መኪና ውስጥ ይዞኝ የገባው እሱ ነው።
እሱ። እሺ፣ ምንድን ነው ያለሽ?
ጓደኛሽን ስለምንፈልጋት አምጫት፣
አለበለዚያ
ካለበለዚያ ቤተሰቦችሽንም አንቺንም አደጋ ውስጥ ነሽ።
ኧረ እንደዛ አይደለም። እኛ እንደዛ አልንሽ እንዴ አንቺ?
ይኸውልህ።
ኧረ ልጅቷ
ስሟ ማን ነው? ስሟ ማን ነው?
እኔ ስሟን አላውቅም። እሱን የጠቆመኝ እኮ ያው
ጓደኛዋንም እሷንም። እሺ፣ የእህቴ ስም ማን ነው? የኔ ሴት የምትፈልጋት ሴት የምትፈልጋት ሴት ስም ማን ነው?
ኧረ በመልክ ነው ያሳየኝ። አይ ስሟን አናውቅም። በመልክ ነው ያሳየኝ።
አንተ በጣም ነው የምናውቃት ምናምን ስትለኝ ነበር እንዴ?
አይደለም እሱ የሚያውቀው የእሱን እውቅና ነው እኔ የነገረኝ።
በደንብ ነው የምናውቃት፣ በደንብ ነው የምናውቃት ስትለኝ ነበር። ከዚህ በኋላ ውሸትን አልፈልግም። ወስደው እሬቻ ነው ያብሏል። እነዚህ ሰዎች ለአንተ ነው የቆሙት። እሺ፣ ልክ እንዳንተ አይነት አጋሰ ስለሆናችሁ ሰዎች ሰማኝ አይደል? ለሁለታችሁም በዱላ ከሆነ የምትፈልጉት በዱላ እናስወጣችኋለን። ማን እንደላካችሁ ምን እንደምትፈልጉ ከእህቴ ትናገራላችሁ ወይስ በዱላ እናደርገው?
እኛ እኮ ምንም አላደረግንም።
ሰውዬ በሰላም ብትናገር አይሻልም?
እሷን በቃ አንተ ያልካት ነገር አለ።
በሰላም ብትናገር አይሻልም ወይ?
እሷ ለምን አትናገርም?
ኧረ ምንም አላልኳትም። ገና እኮ አላናገርኳትም።
በቃ እኛ እኮ ምንም እንትን አላልናትም።
ለያያቸው፣ ለያያቸው፣ አንድ በአንድ ለያያቸው።
ለያያቸው።
የተናገርካት ነገር ነበር።
ሲጀምር በጸባይ ጠይቄያችኋለሁ ሁለታችሁ። እዚህ ደረጃ መድረስ የምትፈልጉት ራሳችሁ ናችሁ። በራሳችሁ መንገድ ሰው እንዲሄድ አታድርጉ።
ያው እንግዲህ
ቀጥል። ማን ነው እንደዚህ ይሄን ነገር እያዘዘ ያለው? ማን ነው ይሄን ነገር እያሰራ ያለው?
ይኸው እንግዲህ የሆነ አንድ ሰው አለ ታውቃለህ፣ ስራ የሚያሰራን፣ ያው ለህይወታችን በጣም አሪፍ አሪፍ ገንዘብ ይከፍለናል። ያው ከእሱ ጋር እንደዚህ አይነት ነገር እንሰራለን እና ያው ስራ ነበረን፣ ግን ያው ስራው ደግሞ እስከዚህም ነው። ኑሯችንን ለመግፋት አልተመቸንም። እሱ በአጋጣሚ አገኘንና እንደዚህ አይነት ስራ አስጀምረን ያው ገቢያችንም ስለተሻሻለ ተስማምተን ከእሱ ጋር መስራት ጀምረን ነበር። አሁን በኋላ ደግሞ ስራውንም እያወቅነው ስንመጣ፣ ገንዘቡም እያገኘ ነው ስንመጣ ደግሞ ስራው እየደበረን መጣ። ልንወጣም አስበን ነበር አይደል? ልንወጣ ብዙ ጊዜ ሞክረን ነበር፣ ግን አልቻልንም። ሰውየው በጣም ኃይለኛ ነው። እስከ ስራ ቦታ ድረስ መጥቶ በቃ ተጽዕኖ ፈጥሮ ከስራ ሁላ ያስባረረን ነበር እና በቃ አልቻልንም። ያስገድደናል። በቃ በጣም ኃይለኛ።
ማን ነው ይህ ሰውዬ?
የሚገርም ጓደኛ፣ በቃ life ኣችን እንደዚህ አልነበረም። በቃ ታውቃለህ፣ የቀን ነገር ነውና እንደዚህ እንሰራለን፣ እንደዚህ ሆነን እንኖራለን ብለንም አንዳችም ቀን አስበን አናውቅም። በቃ ኑሮ ጥሩ ኑሮ የሚባል አይነት ነገር እየኖርን የነበረው፣ ግን መላ አለው ልጁ፣ ያሰራናል፣ በቃ ይከፍለናል በሰራንለት ልክ። አንተ አታውቀውም፣ ስሙን ብነግርህ መስፍን ነው የሚባለው። አንተ አታውቀውም እና እና በቃ እኛ ምንም የእኛ ክፋት የለብንም።
አታውቀውም። መስፍን የላካችሁ?
ውስጣችን ምንም አይነት ክፋት የለብንም።
መስፍን የላካችሁ?
አዎ።
ምን ብሎ ነው የላከ? ምንድን ነው፣ ምን አድርግ ነው ያለ?
ያው እኛ በግልጽ አልነገረንም፣ ግን ያው እህት እንደሆነች እና እሷን እንደሚፈልጋት ነው። ለምን እንደሆነ እኔ ለፍቅር
ይዛችኋት ምን ልታደርጓት?
ያው አምጡልኝ ነው ያለው። አምጡልኝና ወይ ለእኔ አሳውቁኝ፣ ስትይዟት ለእኔ አሳውቁኝ፣ እኔ መጥቼ የማደርገውን አደርጋለሁ፣ አለበለዚያ ትእዛዝ ሰጣችኋለሁ ነው ያለ።
አየሻው፣ በቃ ከዚህ የተለየ ምንም ነገር የለንም እኛ።
ስማ፣ ከመስፍን ጋር ምን ያህል ጊዜ ነው የምትተዋወቁት? እንዴት ነው የምትተዋወቁት?
እሱ ብዙ ጊዜ ነው የምንተዋወቀው። በዚሁ ሰው አገናኝቶን ነው። እኛ ድሮ ምናምን ነገር አንተዋወቅም። ሰው አገናኝቶናል። በቃ እንደዚህ እንደዚህ አይነት መላ ይከፍላችኋል ጥሩ ነገር ሲባል በቃ ዛሬ ኑሯችን ስለተበላሸ ምንም ነገር ላይ ገብተን የሆነ ነገር ብናገኝ ብለን እና ሰው ነው ያገናኘን፣ ይከፍለናል። እንደዚህ አይነት ነገሮች ትእዛዝ ሲሰጠን ያንን ትእዛዝ ለመፈጸም ምንም ነገር እንሆናለን እኛ።
ስለዚህ የመስፍንን ወንጀሎች በጠቅላላ እናንተ ትሰሩለት አይደላችሁ። እሱ ማድረግ የሚፈልገውን፣ እሱ መፈጸም የሚፈልገውን ነገር በጠቅላላ ትእዛዝ ይሰጣችኋል፣ እናንተ ታከናውናላችሁ ለገንዘብ ስትሉ።
አዎ፣ ያው ብዙ ዝርዝር ለምን እንደሚያደርግ ያው አይነግረንም። እንደዚህ ይሄን አድርጉ ይላል። አሁን ለምሳሌ እሷን አምጡልኝ ነው ያለው። ለምን እንደሆነ ምናምን ምክንያቱን አይነግረንም። እኛ ይዘን ባለን አቅም ያው ይዘን መቅረብ ነው። ከዛ በኋላ ምን እንደሚያደርግ ምንም የምናውቀው ነገር የለም። ገንዘባችን ይዘን እንሄዳለን።
ከዚህ በፊት እንደዚህ ሰው አግታችሁለታል?
አዎ፣ ብዙ ስራ ሰርተናል፣ አብረን ብዙ ስራዎች ሰርተናል።
ማህሌትና ናትናኤል የሚባሉ ሰዎች ሲታገቱ እናንተ ነበራችሁ አገታችሁት?
ኧረ እኛ እንደዚህ የሚባል ሰው እኛ በስም እኮ አናውቃቸውም።
አናውቃቸውም።
በስም አታውቃቸውም።
ብቻ ሰሞኑ በቅርብ ጊዜ ብዙ ታግተው ነበር።
ብዙ ሰዎች አሉ የሚታገቱ።
እሺ፣ በቅርብ ሳይሆን 2 ዓመት አካባቢ የሞላቸው፣ የዛሬ 2 ዓመት አካባቢ የታገቱ ልጆች እነዚህ የትና ወንድማማቾች?
እኔ አላውቃቸውም እነዚህ።
በደንብ ይኸው ታውቃቸዋለህ አንተ። እነዚህ እህትና ወንድም የዛሬ 2 ዓመት አካባቢ።
አይ እኛ እኮ ይኸውልህ ብዙ ሰው ጋር እሱ
እኮ እነዚህ ልጆች ሲታገቱ እናንተ ነበር?
አዎ፣ እናውቃቸዋለን brother፣ እናውቃቸዋለን። ያኔ በጣም ብዙ ሰው ነበር፣ እኛ ብቻ አይደለም። እንደምታውቀው መስፍን እኛም ብቻ አይደለም የሚያሰራን። እኛ እንደውም ለቀላል ስራዎች ነው እየጠራን ያለው። በጣም ከባባድ ስራዎችም ሊሰራ ይችላል እና የነዛ ስራዎች ሌላ ሰዎች አሉት። ታዲያ እነዚህ ልጆች ሲታገቱ እኛም ነበርን፣ በጣም ብዙ ሰዎችም ነበር። ብዙ ሰው ያውቃል። እኛ ብቻ አይደለንም የምናውቀው።
ስለዚህ ታግተው የት እንደሄዱ የምታውቁት ነገር አለ?
የሚወስዳቸውን እኮ አሁን እኛ ራሱ እቺ ልጅ አሁን አናቃትም ስሟን። ያው ጠቁሞን ነው ፎቶ ሰጥቶ ቦታውን ምልክት ነግሮን ከዛ በኋላ አምጡልኝ ነው ያለው። ከመጡ በኋላ ወዴት እንደሚወስዳቸው በፍጹም አናውቅም። እንግዲህ ሌሎችም ደግሞ አሉ እንደ እሱ እንዳለ ያው የሚሰሩ ልጆች አሉ ሌሎች።
መስፍን በአሁኑ ሰዓት የት ነው የሚገኘው?
ያው እሱ ሲፈልገን ነው የሚያገኘን እንጂ እኛ እኮ አናገኘው። እሱ ሲፈልገን
ቢሮ ይመጣል፣ ሲፈልገን ስራ ካለ።
ስራው እንደተከናወነ፣ አሁን ስራው እንደተከናወነ በምንድን ነው የሚያውቀው? ማለት እህቴን ካገታችሁ በኋላ እንዴት ነበር የምታሳውቁት? በምንድን ነው የምታሳውቁት?
አሉ guard ኦች ከኛ የተሻሉ አሉ። ከኛ የተሻሉ ስራዎች የሚሰሩ አሉ። እኛ ለእነሱ ነው የምንሰጥለት ማለት ነው።
እኮ እነሱ ናቸው።
ለእነሱ እንሰጥለታል አሉ። እነሱ ማዛ ናቸው።
እነሱ ያሉበት ቦታ ትወስዱኛላችሁ?
ያው አደጋ እኮ ነው ህይወታችን ለኛ እኛም ቤተሰቦቻችንም ሁሉ ነገር በቃ አደጋ ውስጥ ነው የሚሆነው። በጣም እኮ እኛ ቅድምም ብለን ነበር፣ ሞክረን ነበር በራሳችን መንገድ ከዚህ ውስጥ ለማምለጥ፣ ግን አልቻልንም። በቃ ከአቅማችን በላይ ሆነብን።
ለእናንተ አደጋ ነው።
አዎ የምሬን ነው። ከአቅማችን በላይ ሆነ።
ሰው እንደዚህ ለገንዘብ ብላችሁ እየተሰቃየ እየተንገላታ ላለው እየተበደለ ያለው ንጹሃኑ ህዝብስ አያሳዝናችሁ? እናንተ አንድ ቤተሰባችሁን ለመጠበቅ ብላችሁ የመቶ ሰው ቤተሰብ እንዴት ትበክላላችሁ?
ይኸው አሁን እኮ እኛ ለገንዘቡ ብለን ብቻ ሳይሆን አሁን ከዚህ አደጋ ለመዳን ጭምር ነው ስራውን እየሰራን ያለ ነው። ገንዘቡን ብቻ አይደለም። ገንዘቡንማ በቃን፣ ወንጀሉም እኮ በቅቶናል። ግን አሁን እንውጣ ብንል ራሱ ከገንዘቡ ይልቅ የኛ ህይወት ነው የሚያሳስበን። ለዛ ነው ህይወታችን ለማቆየት ብለን ነው ስራውን እያከናወነን ያለ ነው።
ሰምተሽዋላ brother። በቃ አሁን እኛ ገንዘቡም ይቅርብን እነዚህ ስራዎችም ይቅርብን ብለን ጣል አድርገን ለምነን ሁላ ለመኖር እኛ ህይወታችን ራሱ ያሰጋናል። በቃ እንደነገር ነው መስፍን የቱ ጋር አለ እንዴት ይኖራል ምናምን አናቅም። እኛ ጋርዶች አሉ፣ እኛ ለነሱ እናስረክባለን። ታዲያ እኛ ስራችን ጥለን ወጣን ማለት እኛ በህይወት የለንም እንደማለት ነው። ስለዚህ ለራሳችን ለህይወታችን እንጂ ማግኘትማ በቃን። በቃ እኛም እኮ ተሰቃየን እንዴ! ሰው የሚሰቃየው ስቃይ የበለጠ እኮ ነው እኛም የተሰቃየ ነው።
ስለዚህ ይህ ሰውዬ እህቴን ምን ሊያረጋት እንደነበር የምታውቁት ነገር አለ ግን?
በስተመጨረሻ
እናንተ ግድ የላችሁ አይደል? በቃ አምጡ ትባላላችሁ፣ ታግታላችሁ፣ ትወስዳላችሁ፣ ትሰጣላችሁ። ምንም ምን ተደረጉ፣ ተገደሉ፣ ተደፈሩ፣ ተደበደቡ፣ ምንም ግድ አይሰጣችሁም አይደል?
ኧረ ምንም የምናውቀው ነገር ስለሌለ ምርጫ በቃ ስለሚያስፈራራን እሱንም የምናውቅበት መንገድ የለም። እንደገና ያው ወደ መጨረሻ አካባቢ እሷን ያዙና እሱን እንድታመጣው አድርጉልኝ ብሏል። ወንድሟን እንድታመጡልኝ አድርጉ፣ ካልሆነ ግን እምቢ ብላ የምታስቸግር ከሆነ ያው እሷን እዛው ጨርሷት ምናምን ብሎናል። ግን ያው እኛ ያንን ለማድረግ
ስለዚህ እናንተ እሷን ይዛችሁ እኔን ለሱ ለመውሰድ እኔም አልመጣ ከሆነ እሷን ልገሏት።
ያዘዘን ትዕዛዝ እንደዛ ነው ያለን እንደዛ ነው። በጣም አስቸግሮኛል ይሄ ልጅ። ስለዚህ በቀላሉ አናገኝም።
ማለት ምንም የጸጸት ስሜት እንኳን የለም። እንዴ ስታወራ ምንም አማራጭ የለኝም።
ኧረ በጣም እኛ
እናንተ ሰው እኮ ነፍስ እኮ ነው ለማጥፋት ትዕዛዝ የተሰጠ። ቀለል አድርገው ትወስዳለህ እንዴ?
እስካሁን እኛ አላጠፋንም። ያው ማስፈራራት ነው እንጂ እንደዚያ እኮ የሰው ህይወት እኮ እስካሁን አላጠፋንም። ያው አግተን መስጠት ነው።
አሁን ግን እዛው አጥፋት ተብለሃል።
አዎ ትዕዛዝ አለን እንጂ እኮ ገና እኛ ምንም ነገር ያደረግነው ነገር የለም። በሀሳብ ያላደረግነው
ባልመጣ ኖሮ ባልደርስብህ ኖሮ እኔ ወደ ሶማሌ ከሆነ ልታጠፏት ነበር።
ያው ለእህትህ ብለህ ትመጣለህ ብለን ነው።
ይችላሉ። በቃ እነሱ ሊቀበሉን ይችላሉ እንጂ እኛ እንደዚህ አይነት ነገር አናደርግም። እንደያዝን እንነግራለን። ምናልባት አንተ ካልተገኘ እሷ መያዛችንን እናሳውቃቸዋለን ለእነሱ።
አይ ለእህቱ ሲልም ይመጣል ብሎ በጣም ተማምኗል። እነሱ ለእህቱ ሲል ይመጣል።
ትልቁ ነገር ከአንተ ከነመረጃህን ስለፈለገ ነው። በቃ እሱን እንትን ብላችሁ አምጡልኝ። እሱን ካልሆነ ደግሞ ልጅቷን በቃ ጨርሱልን ነው ትዕዛዝ ነው። እኛ በቃ ለእነሱ ማስረከብ እንጂ ሌላ ነገር እኮ እኛ ምንም አላደረግንም እኮ አሁን።
ምንም አላረግንም፣ ጭራሽ ምንም አላረግንም ትለኛለህ። አታፍርም?
እኔ brother፣ እኛ እንደው ስለ በደንብ ስለማታውቀው ነው። ሰውየው በጣም አደገኛ ሰው ነው። እኔ ለራስህ ራሱ በጣም ነው የምፈራው። እኔ እንደው ከእንደዚህ አይነት ሰው ጋር እንትን ከምትል አንተ መረጃውን እሱ የሚፈልገውን ነገር ብትሰጠው የሁላችንም ነገር ይስተካከላል ብዬ አስባለሁ። አንተም ይቅርብ፣ አንድ አደጋ እንትን ከሚልብህ ስጠውና እኛንም እህትንም ሁላችንም ብንገላገል ከዚህ ነገር በጣም ደስ ይለኛል።
ለእኔ አስበህልኝ ነው?
አይ የምሬን ነው። አዎ ያለን አማራጭ እሱ ነው። አሁን እኮ በአንተ ጉዳይ ነው የኛ እንትን ያለው፣ በቃ ህይወታችን በሱ እጅ ላይ ያለው በአንተ ጉዳይ ነው።
ለእኔ አስበህልኝ ነው የምር?
አይደለ ለአንተ ብቻ
ስማ፣ ይህ ሰውዬ ግን ምን እያደረገ እንደሆነ ታውቃለህ?
በፍጹም እኔ
ምን አይነት ስራ እየሰራ እንደሆነ ታውቃለህ?
ከባድ ብቻ
የገዛ የእህቱን ልጅ እኮ ማለት ነው አስገድዶ እየደፈረ ያለ ቆሻሻ ሰው እኮ ነው። እንደዚህ አይነትን ሰው ዝም ብዬ እንደዚሁ በከንቱ መለቀው ይመስላል።
እጁ እኮ ረጅም ነው። ለዛ ነው እኮ እኛ የተቸገርነው።
እጁ
በቀላሉ የሚገኝ ሰው አይደለም።
እኔ ያሳጠርለታለሁ። ለዛም አይደለ እየፈራኛለሁ። የማደርገውን ደግሞ እኔ አደርጋለሁ።
ደስ ይለናል።
ትሰማኛለህ? ከእናንተ ጋር አልጨርስም። እያንዳንዷን ቦታ ሰው ስታግቱ የት እንደምትወስዱ፣ እነማን እንደሚቀበሏችሁ እያንዳንዳቸውን ሰዎች ታሳዩኛላችሁ።
እስከምንችለው ድረስ ችግር የለም።
ወላ ጋርድ ናቸው የሚቀበሉኝ እነዚህ ናቸው፣ እነሱ ጋር ነው የምንወስዳቸው ምናምን ያላችሁትን አሁን እሷን ብታገኟት ልትወስዷት የነበረበት ቦታ ጭምር ትወስዱኛላችሁ።
ችግር የለም ግን የእኛንም ነገር እያሰብክበት መሆን
ያንተ ነገር ከዚህ በኋላ በህግ ነው የሚያዘው። የሁለታችሁም ጉዳይ ከዚህ በኋላ በህግ ነው የሚያዘው።
ኧረ brother፣ ይሄ ሁሉ እኛ አሁን እኮ ይሄ ሁሉ ነገር የነገርንህ እኮ ያው ያንተንም የእሷንም ህይወት ለማዳን ነው።
ኧረ እባክህ ተው እንጂ።
እኛም ደግሞ
እና ነፃ ንጹህ ልክ ንጹህ እንደሆነ ሰው ለቅቄ ወደ ከማህበረሰቡ ጋር እንድትቀላቀል ያምርሃልም? አታፍርም?
አይ እንደዛ ሳይሆን ያው ይቅርታ አድርገህልን ይቺንም እኮ እንደ ውለታ ቆጥረህልን ያለውን ሁኔታ እንድታስተካክልልን ነው። እኛም
የትኛውን ውለታ ነው? አታፍርም? ደግሞ አፍን ሞልተህ ውለታ ና ስትል ተነስ፣ ተነስ፣ ቀጥል፣ ተነስ፣ ያዙት፣ ያዘውና ያንንም ያዘው፣ ና ሂድ፣ ሂድ ውጣ። ማለት ይሄ ሰውዬ ምን ለማድረግ እያሰበ እንዳለ አላውቅም። Still እስካሁን ድረስ ሊፋታኝ አልቻለም። በጣም እንደፈራ ደግሞ በጣም ገብቶኛል። አሁንም ፍራ፣ ከዚህ በላይ ፍራ፣ መፍራት ይኖርብሃል። ምክንያቱም እስከ መጨረሻው እንደማንላቀቅ ነግሬሃለሁ። እህቴ ላይ፣ ቤተሰቤ ላይ፣ እናቴ ላይ፣ በእኔ ዙሪያ ያሉት ሰዎች ላይ በጣም ዛቻ እየላክ ነው። ለመጥለፍ እየሞከርክ ነው። እኔም ማግኘት ነው እየፈለክ ያለው። አይሳካልህም። እኔ ነኝ ቀድሜ የማገኘህ አንተን። ልንገርህ፣ መቼም ቢሆን እንደማልላቀቅ ነው የምነግርህ። ለማንኛውም ውድ ቤተሰቦች አሁንም ቢሆን እሄዳለሁ። እነዚህ ሰዎች እህቴን ይዘዋት ለማን ሊያስረክቧት እንደነበረ ነገሮችን የማጣራ check የማድረግ ይሆናል። ያለውን ነገር ደግሞ ለእናንተ አሳውቃችኋለሁ። ምን ላይ እንደደረስኩኝ፣ ምን ላይ እንዳለው፣ እኔም ዘላለምን ምን ላይ እንደሆነን እስኪ ዘላለምን ማናግረዋለሁ። የተፈጠረውን ነገር እነግረዋለሁ። ለሱም ያለውን ነገር ወደ እናንተ የማደርሳችሁ ይሆናል ማለት ነው። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ለዛሬ ያስኳት እቺን ትመስላለች። ትንሽ ያው ውስጤ ጥሩ አይደለም፣ አልተረጋጋውም። ምክንያቱም ይህን ነገር ጓደኛዋ መታ ባትነግረኝ ኖሮ፣ እነሱ እንደሚፈልጉት ወስዳ አስረክባቸው ቢሆን ኖሮ እህቴ ላይ ምን ሊደርስ ይችል ነበር የሚለው ነገር በጣም ውስጤ ላይ ፍራቻን እየጫረ ነው ያለው። ለማንኛውም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሰናይ ጊዜ።